እድል ፈንታ በልብ ለልብ ተዘጋጅቶ የቀረበ። ለዚህ ቻናል አዲስ ከሆኑ subscribe ማድረግዎን እንዳይረሱ። እድል ፈንታ፣ ደራሲ ኸርማን ሄስ፣ ተርጓሚ ሰላሚዮን ኢዶሳ፣ ተራኪ ታለማ ምንተስኖት። ናርሲስና ጎልድመንድ የመካከለኛው ዘመን ሰዎች ናቸው። አንደኛው በሃይማኖቱና በገዳም ኑሮው ደስተኛ ሲሆን፣ ሌላኛው ደግሞ ሰላምና ደህንነትን ፍለጋ ወደ ገዳም ወጥቷል። ሁሌም ቢሆን ላቅ ብሎ ሊታይ የሚችል ቁም ነገር የያዘ መጽሐፍ ነው። ምዕራፍ 4። ናርሲስ የጎልድመንድን ምስጢር ይፋ ለማውጣት ያደረገው የቀናት ከበባ ሳይሳካ ቀረ። ብዙ ጊዜ ሊያነቀው እየሞከረ ምስጢር የሚነግርበትን ቋንቋ ሊያስተምረው ቢጥርም በከንቱ ለፋ። የጎልድመንድ የሀገሩና የልጅነቱ ሙሉ መግለጫ ጥርት ያለ ስዕል ሊሰጠው አልቻለም። ቢያከብራቸውም ማንነታቸውን በውል በማያውቃቸው አባቱ እንዲሁም ከነተበ ስም በቀር ከዘመናት በፊት የጠፋችው ወይንም ደግሞ በአፈ ታሪክ ብቻ የሚያውቃት እናቱ ብቻ አንዳች እንደ ጥል ያለ ሕይወት ያለ ይመስላል። ነፍሳትን የማንበብ ልምድ ያለው ናርሲስ የጎልድመንድን ሕይወት ኑሯቸው በከፊል ከጠፋባቸው በሁኔታዎች አስገዳጅነትና በአንዳች ምትሃታዊ ኃይል ሳቢያ ያለፈው ታሪካቸው ከተደመሰሰባቸው ሰዎች ተርታ እንደሚመደብ ቀስ በቀስ እየገባው መጥተዋል። በመጠየቅና በማስተማር ብቻ ብዙ ማግኘት እንደማይቻል ተረድቷል። የሎጂክን ኃይል በማግዘፍና ብዙ አላስፈላጊ ቃላትን በመናገር ብቻም ምንም ማድረግ እንደማይቻል ተገንዝቧል። ያሰረው የጓደኝነት ፍቅርና ብዙ ጊዜ አብረው የማሳለፋቸው ልምድ ያለ ፍሬ አልቀረም። ከጸባያቸው አንጻር ሰፊ ልዩነት ቢኖርም አንዱ ከሌላው ብዙ ተምሯል። ከምክንያታዊ ቋንቋ ባሻገር የነፍሳት ቋንቋም ቀስ በቀስ በመካከላቸው ነፍስ ዘርተዋል። ነገሩ ልክ ከዋናው አውራ መንገድ እንደሚገነጠሉ ብዙ ታናናሽ ምስጢራዊ ሰርጥ መንገዶች ይመስላል። ቀስ በቀስ የጎልድመንድ ነፍስ እነዚህ መንገዶች ተከትሎ የናርሲስን ሐሳብና አገላለጽ ለመረዳት እንዲሁም አንድም ቃል መናገር ሳያስፈልግ እርስ በርስ በመተሳሰብ ብቻ አስተውሎቱንና ስሜቱን እንዲረዳለት ለማድረግ እየሞከረ ነው። ነፍስና ነፍስን በጋመ ፍቅር የሚያስተሳስሩ አዳዲስ ሰንሰለቶች እያደጉ ነው። በጋመ ጓደኝነት የሚያስተሳስሩ አዳዲስ ሰንሰለቶች እያደጉ ነው። ቃላት በኋላ ነው የሚመጡት። አንድ ቀን በእረፍት ቀን ቤተ መጻሕፍት ውስጥ ሁለቱም ያልተዘጋጁበትን ውይይት አደረጉ። የጓደኝነታቸውን ዓላማና እምብርት የነካ አዲስና ዘላቂ ብርሃናትን የፈነጠቀላቸው ውይይት ነበር። በደብር ውስጥ የተከለከለ ሳይንስ በሚል ስለሚሰጠው ስለ ኮከብ ቆጠራ ነበር ውይይታቸው። ናርሲስ ኮከብ ቆጠራ ሰዎችን ከተፈጥሯቸውና ከተምኔታቸው አንጻር ስርዓት ለማስያዝና ለማዘጋጀት የሚደረግ ሙከራ እንደሆነ ተናገረ። ጎልድመንድ በዚህ አልተስማማም። ሁልጊዜም ስለ ልዩነት ብቻ ነው የምታወራው። ይሄ ግራ የገባው ንድፈ ሐሳብህ አሁን ነው የገባኝ። ስለ ሰፊው ልዩነት ማውራትህ በእኔና በአንተ መካከል ስላለው ልዩነት ማለት እንደሆነ ገብቶኛል። ለምሳሌ አሁን ያልከው ልዩነት ራሱ ልዩነት ለመፍጠር ካለ ግራ የሚያጋባ ቁርጠኝነት ውጪ ሌላ ትርጉም ያለው አይመስለኝም አለው። አሁን ሚስማሩን በደንብ እየመታው ነው ማለት ነው። እንደዚያ ነው እንግዲህ። ለአንተ ልዩነት አስፈላጊ ነገር ሊሆን ይችላል። ለእኔ ግን ከምንም በላይ ግድ የሚለኝ ነገር ነው። እኔ አስተዋይ ከተባልኩ አስተዋይነቴ በተፈጥሮ ነው። ሳይንስ ደግሞ የተለየ ሙያ ነው። ሳይንስ አንተ እንዳልከው ልዩነትን ለመፍጠር የሚረዳ ቁርጠኝነት ከመሆን ሌላ ምንም ነገር ሊሆን አይችልም። የሳይንስ ምንነት ወይንም ትርጉም ከዚህ በተሻለ መልኩ ሊገለጽ የሚችል አይመስለኝም። ለእኛ ለሳይንስ ሰዎች ልዩነትን ከመፍጠር የበለጠ አስፈላጊ ነገር የለም። ሳይንስ ራሱ ነገሮችን ለይቶ የማየት ጥበብ ነው። አንድ ሰው ከሌላው ሰው የሚለየውን ነገር ካወቅን ያንን ሰው አወቅን ማለት ነው አለ ናርሲስ። ሊሆን ይችላል። አንድ ሰው የእንጨት ጫማ አድርጎ ቢታይ ባላገር ነው ሊባል ይችላል። ሌላው ደግሞ ዘውድ ጭኖ ቢታይ ንጉሥ እንደሆነ መገመት ይቻላል። ስለዚህ ልዩነት ነው ልትነግረኝ የፈለግከው? ሌላው ደግሞ ዘውድ ጭኖ ቢታይ ንጉሥ እንደሆነ መገመት ይቻላል። እነዚህ ልዩነቶች ነው ልነግር የፈለግኩት። ሕፃናት እኮ ያለምንም ሳይንስ ሊለዩአቸው ይችላሉ። ግን እኮ ባላገርና ንጉሥ አንድ አይነት ልብስ ቢለብሱ ሕፃኑ ማን ምን እንደሆነ ሊለይ አይችልም። እሱንማ ሳይንስም ሊለዩ አይችልም። ምናልባት ይችላል። ሳይንስ ከሕፃኑ የተሻለ አስተዋይ ስለሆነ ሳይሆን ብዙ ስለሚታገስና በጣም ግልጽ የሆኑትን ባህሪያት ስለሚያስታውስ ሊለይ ይችላል። ያንንማ የትኛውም አስተዋይ ልጅ ሊያደርገው ይችላል። አይን አይኑን አይቶ ወይንም ደግሞ ሁኔታውን አይቶ የትኛው ንጉሥ የትኛው ደግሞ ባላገር እንደሆነ ሊለይ ይችላል። በግልጽ ለመናገር እናንተ የተማራችሁ ሰዎች ስትባሉ እብሪተኞች ናችሁ። ሁልጊዜም ሌላው ሰው የሚገባው አይመስላችሁም። አንድ ሰው ለማስተዋል የግድ መማር አለበት አለ ጎልድመንድ። አሁን እየገባ ስለሆነ ደስ ብሎኛል። ግን በእኔና በአንተ መካከል ስላለው ልዩነት ስናገር ስለ እውቀት እየተናገርኩ እንዳልሆነ ወደፊት ትረዳዋለህ። የተሻልክ ወይንም ያልተሻልክ አዋቂ ነህ አላልኩም። ጥሩ ወይም መጥፎ ነህ እያልኩም አይደለም። ከእኔ የተሻለ ሰው ነህ ብቻ ነው ያልኩት አለ ናርሲስ። ቀላል ነው፣ ገብቶኛል። ግን እኮ ስለ ባህሪያችን ልዩነት ብቻ አይደለም የምታወራው። ሁልጊዜ ወደፊት የሚገጥመን እድል ራሱ የተለያየ እንደሆነ ነው የምትናገረው። ለምሳሌ ያንተ እድል ከእኔ እድል የግድ መለየት ያለበት ለምንድን ነው? ሁለታችንም ክርስቲያኖች ነን። የገዳምን ሕይወት ለመኖር የወሰንን ሰዎች ነን። በሰማይ የሚኖረው የቸሩ አባት ልጆች ነን። ዓላማችን አንድ ነው፣ ዘላለማዊ ደስታ። ዕጣችንም እንደዚያው ወደ እግዚአብሔር መመለስ አለ ጎልድመንድ። ናርሲስ በጣም ጥሩ፣ እውነት ብለሃል። በእርግጥ ከቀኖና አንጻር ካየነው አንድ ሰው ከሌላው ሰው ሊበልጥ አይችልም። ነገር ግን በሕይወት ውስጥ እንደዚህ አይደለም። አዳኞቹን በጣም የሚቀርቡትን ደቀ መዝሙር ተመልከት። ራሱን ጌታው ደረት ላይ አስደግፎ የሕይወትን ቃል የሰማውን ጌታ በጣም የሚወደውን ዮሐንስን ውሰድ። ሌላ የካደውን ደቀ መዝሙር ደግሞ እና ሁለቱ አንድ አይነት ዕጣ ነበራቸው ልትል ነው አለ ናርሲስ። ሶፊስት ነህ እንዴ? እኔ እናንተ እንደሆን መቼም ቢሆን በእንደዚህ አይነት መንገድ ላይ ልንገናኝ አንችልም። አብሮ የሚያዘልቀን መንገድ እንኳን ያለ አይመስለኝም። እንደዚህ እንኳን አትበል። እውነቴን ነው። ፀሐይና ጨረቃ ወይንም ደግሞ ምድርና ባህር መቼም ቢሆን አንድ ሊሆኑ እንደማይችሉ ሁሉ እኔ እናንተም አንድ ልንሆን አንችልም። ውድ ጓደኛዬ፣ እኔ እናንተም ልክ እንደ ፀሐይና እንደ ጨረቃ ወይንም ደግሞ እንደ ምድርና እንደ ባህር ነን። ዓላማችን አንዳችን ሌላችንን መምሰል ሳይሆን እርስ በርስ መቀራረብ፣ መማማርና ከነማንነታችን መከባበር ነው መሆን ያለበት። አንዳችን ከሌላችን ተቃራኒ ብንሆንም ጉድለቶቻችንን የምንሞላላ ነን። ጎልድመንድ ግራ ገባው። ፊቱ በሐዘን ተሞልቶ አቀረቀረ። በመጨረሻ ተናገረ። ለዚህ ነው ሁልጊዜ የምለውን የማትቀበለኝ? ናርሲስ ምላሽ ከመስጠቱ በፊት አመነታና ጥርት ባለና በኃይለኛ ድምፅ ንግግሩን ቀጠለ። አዎን፣ ለዚያ ነው ጎልድመንድ። አንተን ግን ከልቤ ነው የተቀበልኩህ። ወደፊት ታስተውለው ይሆናል። እመነኝ፣ የድምፅ አወጣጥ፣ የእጆችህ አጣጣል፣ ፈገግታህን እንኳን ሳይቀር በቁም ነገር ነው የምከታተለው። ሐሳብህን ግን ያን ያህል አክብጄ አላየውም። ስለ አንተ ዋናና አስፈላጊ ነው ያልኩትን ሁሉ ወስጃለሁ። ግን ሌሎች ብዙ ተሰጦች እያሉህ ለምንድን ነው ሰው ሐሳብን በተለየ መልኩ እንዲያየው የምትፈልገው? ጎልድመንድ እየመረረው ፈገግ አለ። ቅድም እንዳልኩህ ሁልጊዜ እንደ ሕፃን ነው የምታየኝ። ከሐሳብህ ከፊሉን እንደ ሕፃን ሐሳብ አየዋለሁ። በፊት የተናገርከውን አስታውስ። አንድ አስተዋይ ልጅ ከተማረ ሰው እኩል ሊያውቅ ይችላል። ይሁንና በትምህርት ላይ ያለውን አመለካከት ለማስረዳት ቢሞክር ግን መቸገሩ አይቀርም። ምሁሩ ግን ያን ያህል ላያሳስበው ይችላል አለ ናርሲስ ኮስተር እንዳለ። ጎልድመንድ ቁጡ ሆኖ ተናገረ። ግን እኮ ስለ ትምህርት ሳወራ ብቻ አይደለም የምትስቅብኝ። ለምሳሌ ሃይማኖተኝነቴን፣ እንዲሁም ትምህርቴን ለመቀጠል የማደርገውን ጥረትና መነኩሴ ለመሆን ያለኝን ፍላጎት ሁሉ እንደ ሕፃን ልጅ ሕልም ነው የምታያቸው አለ ጎልድመንድ። ናርሲስ ኮስተር ብሎ አየው። እውነተኛውን ጎልድመንድ የሆንክ ጊዜ ያኔ በስርዓቱ እቀበልሃለሁ። ግን ሁልጊዜ ጎልድመንድን አይደለህማ። በነገሮች ሁሉ ጎልድመንድን ሁነህ ከማየት በቀር የምመኘው ነገር የለም። አንተ ምሁር አይደለም፣ መነኩሴም አይደለም። ምሁርም ሆነ መነኩሴ የየራሳቸው ግርድፍ ቅንጣት ሊኖራቸው ይችላል። ያልተማርክ፣ ትክክለኛ አመለካከት የሌለህና ሃይማኖተኛ እንደሆንክ አድርጌ የምቆጥረ መስሎ ነው አይደል? እንደ እውነቱ ከሆነ ግን ራስን ለመረዳት ራሱ ገና ብዙ ይቀራል። ውይይታቸው ሲያልቅ ጎልድመንድ ግራ እንደገባውና እንደተጠቃ ራሱን አገለለ። ከጥቂት ቀናት በኋላ ግን እንደገና ብዙ ነገር ለመስማት ተመኘ። በሌላ ጊዜ ናርሲስ የሁለቱ ተፈጥሮ የተለያየ ስለመሆኑ ሲነግረው ተቀበለው። ናርሲስ ስሜቱ እየተቀሰቀሰበት አወራ። ጎልድመንድ ወሬውን በፈቃደኝነት ስለሰማውና የበለጠ ግልጽ ሆኖ ስለተቀበለው በጓደኛው ላይ አንዳች ስልጣን ያለው ያህል ተሰማው። ይህ ክንውንም ሊናገር ካሰበው በላይ እንዲናገር ገፋፋው። በገዛ ቃላቱ የደስታ ማዕበል ተወሰደ። ተመልከት አለ። ካንተ በአንድ ነገር የተሻልኩ እንደሆንኩ አስባለሁ። እኔ ከእንቅልፌ ነቅቻለሁ። አንተ ግን ገና በደንብ አልነቃህም። አንዳንዴ እንደውም ጭልጥ ያለ እንቅልፍ ውስጥ እንዳለ ነው የማስበው። እኔ ነቅቷል የምለው ሰው በሕሊናው ምክንያታዊነት በውስጡ ያለው እንደ መንፈሳዊ ኃይል ስሜትና ድካም አውቆ እነዚህን ስሜቶች እንዴት ማስተናገድ እንዳለበት የሚያውቀውን ነው። ከእኔ ጋር የተገናኘንበት ዋነኛው ምክንያትም ያንተ ራስህን ማወቅ ነው። ያንተን ጉዳይ በተመለከተ ግን መንፈሳዊና ተፈጥሮ፣ ሕሊናና የሕልም ዓለም በጣም ተራርቀው ያሉ ነገሮች እንደሆኑ ልነግርህ እፈልጋለሁ። ልጅነትህን ረስተሃል። ይሁንና ልጅነትህ ከነፍስ ጥልቅ ውስጥ ስለ አንተ እየጮኸ ነው። ካላዳመጥከው ደግሞ ሊያሰቃይ ይችላል። ለማንኛውም እዚህ ጋር ይብቃንና እንዳልኩ መንቃት ካንተ የበለጠ ጠንካራ እንድሆን አድርጎኛል። ካንተ እሻላለሁ ያልኩበትም ምክንያት ይሄው ነው። ስለዚህ ልጠቅምህ እንደምችል ይሰማኛል። ነገር ግን በሌሎች ጉዳዮች ላይ ከእኔ ትሻላለህ ወይንም ትሻል ይሆናል። ራስን የሆንክለት ማለቴ ነው
አለ ናርሲስ። ጎልድመንድ በአድናቆት ሲያዳምጠው ቆየ። ልጅነትህን ረስተሃል የሚለው አባባል ልክ በወስፈንጥር የተመታ ያህል ቆጠቆጠው። ናርሲስ ሲያወራ ለረዥም ሰዓት አይኑን ሲጨፍንና አንዳንዴ አንዳንዴ ቃላት ለመምረጥ ይረዳው ይመስል ዝም ብሎ አፍጥጦ ስለሆነ የጎልድመንድን ሁኔታ አላስተዋለም። ፊቱ በድንገት ሲለዋወጥም አላየውም። ጎልድመንድ መላ ሰውነቱ ሽባ የሆነ ያህል እየተሰማውና ድምፁ እየተንቀጠቀጠ
ካንተ የተሻልኩ ነኝ
አለ እየደጋገመ።
ለምን እንደሆነ ታውቃለህ? አዎ፣
ናርሲስ ቀጠለ።
እንዳንተ አይነት ጠንካራ ረቂቅ ስሜትና ተፈጥሮ ያላቸው ነፍሳቸውን ያወቁ ህልመኞች፣ ገጣሚና የፍቅር ሰዎች ብዙ ጊዜ ከእኛ ከመንፈሳውያን የተሻሉ ናቸው። ማንነትን የወረስከው በእናት ይመስለኛል። በሙላት ኖረሃል። የፍቅርን ብርታትና ስሜት የመረዳት ችሎታ ተሰጥቶሃል። እኛ ምክንያታዊ ፍጡራን ግን በሙላት አይደለም የምንኖረው። ምንም እንኳን የምንመራህና የምናስተዳድርህ ብንሆንም በደረቅ መሬት ላይ እንደምንኖር ማወቅ አለብህ። የአንተ ሕይወት ግን እንደ ፍራፍሬ ጭማቂ ልብን የሚያደርስ የፍላጎት አጽድና የጥበብ ውብ ከባቢ የተሳለበት ሕይወት ነው። ያንተ መኖሪያ ምድር ስትሆን የእኛ ደግሞ የሐሳቦች ዓለም ነው። ያንተ ስጋት በስሜት ዓለም ውስጥ ገብተህ እንዳትሰጥም ነው። የእኛ ግን አየር በሌለው ባዶነት እንዳንታፈን ነው። አንተ የጥበብ ሰው ነህ፣ እኔ ደግሞ ሐሳባዊ። አንተ የምትተኘው የእናት ደረት መሃል ላይ ነው። እኔ ግን በረሃ ውስጥ ሆኜ ነው የምነቃው። ለእኔ ፀሐይ ታበራልኛለች፣ ለአንተ ደግሞ ጨረቃና ከዋክብት አሉልህ። አንተ የምታልመው ስለ ልጃገረዶች ነው። እኔ ግን ህልሜ ሁሉ ስለ ወጣቱ የነገ ዕጣ ፈንታ ነው።
ጎልድመንድ አይኑን በልጥጦ ሲሰማ ቆየ። የናርሲስ ወሬ በቃላት ያሸበረቀና በስሜት የተለወሰ አይነት ነበር። አብዛኛዎቹ የተናገራቸው ቃላት እንደ ጎራዴ ከስክተውታል። ወደ ውይይታቸው መጨረሻ ገደማ ጎልድመንድ አይኖቹ እየተከደኑና ፊቱ እየገረጣ መጣ። ናርሲስ ይህን ሲያይ ድንገት በፍርሃት ተውጦ ምን እንደሆነ ጠየቀው። በድን የመሰለው ልጅ መለሰ።
በአንድ ወቅት በፊት የተንቀሳቀስኩለት ትዝ ይልሃል? ያ ግን ካሁን በኋላ አይደገምም። በዚህ ጉዳይ ላይ ራሴንም ሆነ አንተን ይቅር ልል አልችልም። እባክህ አሁን ቶሎ ሂድልኝና ብቻዬን ልሆንበት፣ ብዙ የሚያሳፍሩ ቃላትን ተናግረኛል። ናርሲስ የድል አድራጊነት ስሜት ተሰማው። የገዛ ቃላቱ በደስታ ሰከሩት። በበፊቱ ሕይወታቸው ዕለት ከተናገረው ይልቅ የተሻለ እንደተናገረ አሰበ። ነገር ግን አንዳንድ የተናገራቸው ነገር ጓደኛውን በጥልቀት እንደጎዱትና ከምኔው እንደወጉት ሲገባው ግን ግር እያለውና እያዘነ አየው። ጓደኛው እንዲህ እንደሆነ ጥሎት መሄድ አልፈለገም። ለጥቂት ሰከንዶች አመነታ። ሆኖም የተኮሳተረው የጎልድመንድ ፊት ምንም እድል አልሰጠውም። ግራ እንደገባው ጓደኛው የፈለገውን ብቸኝነት እንዳይነፍገው ትቶት ሄደ። አሁን ግን ጎልድመንድ የነፍሱ በታላቅ ጭንቀት መወጠር ወደ ለቅሶ አልመራውም። ጓደኛው ልቡ ላይ ስለት እያስቀመጠ ደጋግሞ ያቆሰለው ያህል ተሰማው። ሕያው ልቡ ተኮማትሮ ፊቱ እየወየበ ገረጣ። እጆቹ ሹባ ሆኑበት። በኃይል ተነፍስ ጀመር። ውስጡን ጨምድዶ የሚይዘው ዓይን ውስጥ የሚታይ አሳፋሪ ስሜት፣ አንዳች ለሸክም የሚከብድ ነገር፣ ያ የድሮ ህመሙ በጣም ኃይለኛ ሆኖ ያሰቃየው ጀመር። አሁን ግን ስቃዩን በእንባ ድል ነስቶ ሊገላግለው አልቻለም። እማምላክ ምን ይሆን ነገሩ? የሆነ ነገር ሆኖ ይሆን? ተገድሎ ወይስ ገድሎት ይሆን? ያ አሳፋሪ ነገር ምን ሊባል ይችላል? በኃይል እየተነፈሰ አለከለከ። መርዝ እንደጠጣ ሰው ለሕይወቱ አስጊ ከሆነ አንዳች ስሜት ራሱን ነፃ ለማድረግ በሚያደርገው ትግል ሊፈነዳ ደረሰ። እንደ ዋናተኛ እየተወናጨፈ ከክፍል ውስጥ እየተጣደፈ ወጣና በመተላለፊያ መንገዶች በኩል ደረጃውን ከወረደ በኋላ ጸጥተኛና ብቸኛ የሆነ የደብሩ አካባቢ ጋር ሕሊናውን እንደሳተ እየበረረ ወደ ውጭ ወጣ። መስቀሉ ወዳለበት ግቢ ማለትም ወደ ውስጠኛው የደብሩ እልፍኝ አመራ። ሰማዩ ጥቂት የአበባ መደቦች ላይ ብራ ሆኖ ያበራል። የጽጌረዳ ሽታ በቀዝቃዛው አየር ውስጥ ፈራ ተባ እያለ እያመነታ ይዋለላል። ናርሲስ ከብዙ ጊዜ በፊት ይመኘው የነበረውን ሥራ ሳያስበው አጠናቀቀ። ጓደኛውን የያዘውን ጋኔል ለይቶ አውቆታል። ውጣ ብሎ አዞታል። በሚያስቆጣ ስቃይ ከተከማቹ ብዙ ቃላት መሃል አንዱ የጎልድመንድ ልብ ውስጥ ያለውን ምስጢር ሊነካ ችሏል። ናርሲስ ለብዙ ጊዜ ያህል ጓደኛውን እየፈለገ በደብር ውስጥ ቢዞርም ሊያገኘው አልቻለም። ጎልድመንድ ወደ ትንሹ የደብሩ አጽድ ጋር የሚወስደው መተላለፊያ መንገድ ላይ ካሉት ግዙፍ የድንጋይ ቀስቶች አንደኛው ስር ቆመ። በእያንዳንዱ ምሰሶ ላይ ያሉት ሶስት የእንስሳት ራሶችና ከድንጋይ ተቀርጾ የተሰሩት የተኩላና የውሻ ጭንቅላቶች አቆልቁለውና አፍጠው ያዩታል። ስቃዩ በውስጡ እየተቆጣ ቢከፋውም ወደ ብርሃንና ወደ ምክንያት የሚያወጣውን መንገድ ግን አላገኘም። አደገኛ ፍርሃት ጉሮሮን ፈጥርቆ ያዘው፣ ሆዱን ቆረጠው። እንደ ደነዘዘ በቀስታ ቀና ሲል ከምሰሶ አናት ላይ ካሉት የእንስሳት ራሶች አንዱን አየ። እነዚህ ሶስት አስፈሪ ጭንቅላቶች በውስጡ ቁጢጥ ብለው የሚያፈጡበትና የሚጮሁበት መሰለው። አሁኑኑ በማንኛውም ሰዓት ልትሞት ትችላለህ የሚል ሐሳብ አሸበረው። አእምሮዬን ከሳትኩ በኋላ እነዚህ እንስሳት ይሰለቅጡኛል። ሰውነቱ እየተንዘፈዘፈ ከምሰሶ ግርጌ ተዘረፈጠ። ስቃዩ በርትቶ የመጨረሻ ደረጃ ላይ ደርሷል። ሲናፈቀው ወደ ነበረው አንዳች የመዘንጋት ዓለም ሰመጠ። አቡኑ ዳንኤል ዛሬ ምንም ደስ ሳይላቸው ነበር የዋለው። ከሸመገሉት መነኮሳት መካከል ሁለቱ በስሜት አረፋ ታጥበዋል። የቆዩ ትናንሽ ቀናታቸውን ይዘው በሚረባውና በማይረባው ሁሉ በቁጣ እየተከራከሩ አቡኑ ጋር መጥተው ነበር። አቡኑ ዳንኤል ሁለቱንም ለረጅም ሰዓት ያህል በየተራ ከሰሟቸው በኋላ ሐሳባቸውን እንደባከነ ገስጸው ከከባድ የንስሐ ቅጣት ጋር አሰናብተዋቸዋል። ልባቸው በከንቱ ሐሳብ እየተዋከበ ሊጸልዩ ወደ ታችኛው ጸሎት ቤት ቢያመሩ ውስጣቸው ሳይታደስ ነበር ጸሎታቸውን ጨርሶ የተነሱት። በጽጌረዳው ሽታ እየተማረኩ ትንሽ አየር ለመቀበል ወደ ግቢው ሲመጡ ተማሪ ጎልድመንድ ራሱን ስቶ ድንጋይ ላይ ተዘርሮ አገኙት። ወትሮ ወትሮ ማራኪ የነበረው ፊቱ ባለመዱት ሁኔታ ገርጥቶና ዝምታ ሰፍኖበት ሲያዩ አዘኑ፣ ፈሩ። ዛሬ ቀኑን ሙሉ ሲቀፋቸው ነው የዋለው። ይሄው አሁን ደግሞ ይሄ ነገር አጋጠማቸው። ወጣቱን ሊያነሱት ቢሞክሩም አቅሙ አልነበራቸውም። ሽማግሌው አንዴ በረጅሙ ከተነፈሱ በኋላ ልጁን ተሸክሞ ላይ እንዲወስድላቸው ከወንድሞች መሃል አንድ ሁለት ወጣቶችና የደብሩን ሐኪም አባ አንሴምን ሊጠሩ ሄዱ። ወንድም ናርሲስንም አስላኩበት። እሱ ግን ከምንያው በቦታው ተገኝቷል።
ሰምተሃል?
ጠየቁት።
ስለ ጎልድመንድ ማለት ሆኖ አባቴ? አዎ
አለ ናርሲስ።
አሞት ወይንም አደጋ አጋጥሞት ተሸክሞ እንደወሰዱት ሰምቻለሁ። በእርግጥ መገኘት በማይገባው ስፍራ ውስጠኛው ግቢ ውስጥ ተዘርሮ ነው ያገኘሁት። በአጋጣሚ ራሱን ስቶ የወደቀ ይመስለኛል። ከጉዳዩ ጋር ግንኙነት ያለ ወይንም ደግሞ በጣም ስለምትቀራረቡ ቢያንስ ቢያንስ ለነገሩ የምታውቅ ይመስለኛል። ያስጠራውም ለዚሁ ብዬ ነው። እስቲ ንገረኝ
ጠየቁ አቡኑ። በተለመደ ራስን የመግዛት ጸባይና ንግግሩ ከወልድመንድ ጋር ስላደረገው ውይይትና እንዴት በሚያስደንቅ ሁኔታ ኃይለኛ ተጽዕኖ እንዳሳደረበት በአጭሩ ነገራቸው። አቡኑ ቆጣ ብለው ጭንቅላታቸውን አወዛወዙ።
ለየት ያለ ውይይት ነው
አሉ እርጋታቸው እንዳይከዳቸው እየታገሉ።
አሁን ተወያየንበት ያልከኝ ጉዳይ በሰው ሕይወት ውስጥ ጣልቃ እንደ መግባት እቆጥረዋለሁ። ምናልባት ከንስሐ አባቱ ጋር ብቻ ሊያደርገው የሚገባ ውይይት ይመስለኛል። አንተ ግን የጎልድመንድ ንስሐ አባት አይደለህም። የማንም ንስሐ አባት አይደለህም። ክህነትም አልተቀበልክም። ከንስሐ አባቱ በቀር ማንም የማይመለከተውን ነገር እንደ አማካሪ ሆነህ ነገሮችን ከተማሪ ጋር መወያየቱ እንዴት ሊሆን ይችላል? እንግዲህ እንደምታየው የሚያስከትለው ቅጣት ቀላል አይሆንም።
የሚያስከትለው ቅጣት አለ ናርሲስ በጠነከረና ደግሞ ዝግ ባለ ድምፅ።
አባቴ እኔንም ሆነ እሱን በደንብ ያወቁን አይመስለኝም። በእሱ ኃይለኛ ምላሽ ትንሽ ተደናገጥኩ እንጂ የውይይታችን ውጤትስ ጥሩ እንደሚሆን አልጠራጠርም። እሱን እንግዲህ ወደፊት የምናየው ይሆናል። አሁን ግን ስለሚያስከትለው ውጤት ሳይሆን
አሉ አባ፣
ስለ ድርጊት ነው እያወራሁ ያለሁት። ከጎልድመንድ ጋር እንዲህ ያለው ውይይት ለማድረግ ምን አነሳሳህ? እንደሚያውቁት ጓደኛዬ ነው። በደንብ እንደተረዳው ታምናለሁ። እንደ ንስሐ አባቱ ነን ያናገርከው ላሉት በምንም አይነት ሃይማኖታዊ ስልጣን ሳይሆን ራሱን ከሚያውቀው በላይ በተሻለ መልኩ እንዳወቅኩት ስላመንኩ በዚህ መንፈስ ነው ያናገርኩት
አለ ናርሲስ። አቡኑ ትከሻቸውን ሰበቅ ሰበቅ አደረጉ።
ያ አገልግሎትህ እንዳልሆነ አውቃለሁ። ለማንኛውም በዚህ የተነሳ ጉዳት እንደማታደርስበት ተስፋ አደርጋለሁ። ግን ጎልድመንድ በእርግጥ አሞታል? ማለቴ የሆነ ነገር አለ? ድካም ተሰምቶት እንደሆን በደንብ አልተኛ ይሆን ወይስ የሆነ መጥፎ ነገር በልቶ ይሆን?
አሉ አባ።
በፍጹም እስከ ዛሬ ድረስ ጤነኛ ነው። ማለት የሰውነቱ ደህና ነው
አለ ናርሲስ።
ሌላውስ ነገሩ ነፍሱ እየተሰቃየች ነው። እንደሚያውቁት ከፍትወት ጋር የሚታገልበት ዕድሜ ላይ ነው ያለው። አዎ 17 ዓመቱ አይደለም?
ጠየቁ። 18 ዓመቱ ነው።
18? ደግ። ለነገሩ ያን ያህል ልጅም አይባልም። በእርግጥ መታገሉ ተፈጥሯዊ ነው። ሁሉም ሰው የሚያልፍበት ነገር ነው እና ነፍሱ በዚህ ምክንያት እየተሰቃየች ነው ማለት ይከብዳል።
እንደዚያ ሳይሆን አባቴ፣ ምክንያቱ የብቻ አይደለም። ነፍሱ ገና ድሮ ነው መሰቃየት የጀመረችው። ለዚህም ነው ይህ ትግል ከሌሎች ይልቅ በእርሱ ላይ አደጋውን ያበዛበት። ያለፈውን ሕይወቱ በከፊል በመርሳቱ እንደሚሰቃይ ነው የማምነው አለ ናርሲስ።
ሕይወቱን በከፊል በመርሳቱ ምን ማለት ነው?
አሉ አባ።
እናቱንና ከእሷ ጋር የሚያገናኘውን ነገር ሁሉ ማለቴ ነው
አለ ናርሲስ። ቀጥሎም
በእርግጥ ስለ እሷ ምንም አያውቅም። እናቱ ገና ልጅ እያለ ከመጥፋቷ በቀር ምንም የሚያውቀው ነገር የለም። ሆኖም እንደሚያፍርባት ይሰማኛል። ሆኖም ተሰጦቹን ሁሉ ከእሷ እንደወረሰ ግልጽ ነው። ምክንያቱም ስለ አባቱ የሚያወራው ነገር አባቱ እንዲህ ያለ ማራኪ ተሰጥኦ ያለውና እውነተኛ ልጅ
እውነተኛ ልጅ ማፍራታቸውን አያመላክትም። ስለዚህ ነገር ምንም ባይነግረኝም ከአንዳንድ ምልክቶች በመነሳት አንድ ድምዳሜ ላይ ደርሻለሁ።
መጀመሪያ ላይ አቡኑ በዚህ ያለ ዕድሜው በበሰለ ሰው እብሪት የሞላበት ድምፅ ፈገግ ቢሉም ነገሩ ግን በአጠቃላይ እንደ አድካሚ የዕለት ተዕለት ሥራ ነበር የሆነባቸው። ወዲያው ግን ያሰላስሉ ጀመር። የጎልድመንድ አባት ብኩንና ተጠራጣሪ አይነት ሰው እንደሆኑ አስተዋሉ። ከትዝታ መጋዘናቸው ውስጥ አባትየው ስለ ጎልድመንድ እናት የተናገራቸው ጥቂት ቃላት ወዲያውኑ ትዝ አላቸው። ሚስታቸው አዋርዳቸው ስለኮበለለች ወጣቱ ልጃቸው የእናቱ ትዝታና ከእርሷ የወረሰውን ተንኮል ሁሉ እንዲረሳ መምከራቸውን ተናግረዋል። ምናልባት ይሄ በደንብ የተሳካላቸው ይመስላል። ምክንያቱም የእናቱን ኃጢአት ሊዋጅና ሕይወቱን ለእግዚአብሔር ሊሰጥ ፈቅዷል። ናርሲስ ከዛሬም ወዲያ አቡኑን አስደስቷቸው አያውቅም። ግን የሐሳባዊ ሰው የገመተው ነገር ሁሉ ትክክለኛ መሆኑ እንዴት ይገርማል! በእርግጥ ጎልድመንድን በደንብ ያወቀው ይመስላል። በዛሬው ዕለት ስለተፈጠረው ጉዳይ የመጨረሻ ጥያቄ አነሱ። ናርሲስም መለሰላቸው።
በእርግጥ እንዲህ በኃይል የሚያናድደውን ነገር ልናገረው አላሰብኩም ነበር። ልጅነቱንና እናቱን እንደረሳ ብቻ ነበር ላስታውሰው የሞከርኩት። እንግዲህ ከተናገርኩት ውስጥ አንዱ ሰንጥቆ የወጋው ይመስለኛል። ሁኔታው ራሱንም ሆነ እኔም በደንብ እንደማያውቅ አይነት ነው። ሁሌ እንዳንቀላፋና በደንብ እንዳልነቃ ነግረዋለሁ። አሁን ግን ነቅቷል። ምንም አልጠራጠርም።
ለጊዜው በሽተኛውን ልጅ እንዳያይ ያለ ዘለፋ ገጽታው አሰናበቱት። በመሃሉ አባ አንሴም ልጁ እንዲተኛ ካዘዙ በኋላ አጠገቡ ቁጭ አሉ። በኃይለኛ ሁኔታ እንዲነቃ ማድረጉ ጥሩ እንዳልሆነ ገመቱ። ልጁ በደንብ እንደታመመ ያስታውቃል። ሽማግሌው በጨምዳዳ ደግ ፊታቸው ጎረምሳውን በፍቅር ዓይን እያዩ የልብ ምቱንና ትርታውን አዳመጡ።
ልጁ አንዳች የማይረባ ነገር በልቶ መሆን አለበት። የሶረል ቅጠል ወይንም ደግሞ እንዲህ ያለ ሌላ የማይረባ ነገር። አንዳንዴ እንዲህ ያለ ነገር ያጋጥማል። አፉን ስለገጠመ ምላሱን ማየት አልቻልኩም
እያሉ ያስባሉ። ጎልድመንድን በጣም ቢወዱትም ያንን ብልጥ ወጣት ጓደኛውን ግን ብዙም አይወዱትም። ግን አሁን ያው ነገሩ ሁሉ እንዲህ ሆኗል። በእርግጠኝነት ወንድም ናርሲስ ከዚህ መጥፎ አጋጣሚ ጋር የሚያገናኘው ጉዳይ መኖር አለበት። ይህ ጥርት ያሉ ዓይኖች ያሉት የሚወደድ ወጣት፣ የተፈጥሮ ስጦታ የሆነ ውድ ልጅ ለምን ይሆን ይህን ከግሪክ ጥበብ በቀር በዓለም ላይ ላሉ ሕያዋን ፍጡራን ሁሉ ዋጋ የማይሰጥ ከንቱ ሰዋሰዋዊ ይህን እብሪተኛ ሊቅ ለጓደኝነት የመረጠው እያሉ ያስባሉ። ከብዙ ቆይታ በኋላ በሩ ተከፍቶ አቡኑ ዳንኤል ገቡ። አባ አንሴም አሁንም ልጁ ፊት ላይ እንዳፈጠጡ አልጋው አጠገብ ተቀምጠዋል።
እንዴት ያለ የሚያሳዝን እውነተኛ የወጣት ፊት ነው
ይላሉ። ማንም ሊያደርገው የሚችለው ነገር ቢኖር ምናልባት መርዳት እንኳን ባይችል አጠገቡ ሆኖ በጎ መመኘት ነው። ይህ ሁሉ ነገር ምናልባት ከሆድ ቁርጠት ምክንያት ይሆናል። ምናልባት በሆድ ቁርጠት ምክንያት ይሆናል። አባ ትንሹ ርብራብና የወይን ጠጅ ሊይዙለት ቢችሉም ይህን ገርጥጦ ወደ አረንጓዴነት የተለወጠና የተጣመመ ፊት ባዩ ቁጥር ግን ጥርጣሬያቸው አንዳች አደገኛ ወደሆነ ሌላ ምክንያት ይመራቸዋል። አባ አንሴም ብዙ ልምድ አካብተዋል። በረጅም የሕይወት ዘመናቸው ብዙ በአጋንንት የተያዙ ሰዎችን አይተዋል። ለዚህ ጥርጣሬ ግን ለራሳቸውን እንኳን ምላሽ ለመስጠት አመንትተዋል። በእርግጥ የኋላ ኋላ የሚሆነውን ያስተውሉ ይሆናል።
ግን የምስኪን ልጅ በእውነት አንድ ነገር ሆኖ ከሆነ
ጭፍግግ እያላቸው አሰቡ። ወንጀለኛውን ለመፈለግ ምናልባት ሩቅ መሄድ ያስፈልግ ይሆናል። ነገር ግን ወንጀለኛው ቀላል ጊዜ እንደማይጠብቀው ግልጽ ነው። አቡኑ ወደ አልጋው ተጠግተው አጎነበሱና የበሽተኛውን ዓይን ገለጥ አደረጉ።
ብንቀሰቅሰውስ?
ጠየቁ።
ትንሽ ብንቆይ የሚሻል ይመስለኛል።
ልቡ ጤነኛ ነው። ማንም ገብቶ እንዲያየው መፍቀድ ግን የለብንም አሉ። እንዴት ነው ሁኔታው? አደገኛ ነው? አባ ጠየቁ። አይመስለኝም። ምንም አይነት ቁስል የለውም። ሰውነቱ ላይ ምንም አይነት የመውደቅ ሆነ የመደብደብ ምልክት አይታይም። ምናልባት በኃይለኛ የሆድ ቁርጠት ምክንያት ሕሊናውን ሳይስት እንዳልቀረ ነው የማስበው። ሕመም ሲበረታ ሕሊናን ሊያስት ይችላል። መርዝ ቢጠጣ ኑሮ ያስተኩሰው ነበር። ቶሎ እንደሚሻለው አምናለሁ አሉ አባ አንሴም። ነፍሱ ተጎድታለች ብሎ ያምናሉ? አሉ አባ ዳንኤል። ያንን እንኳን ለማወቅ አልችልም፣ ግን ማን ያውቃል? ምናልባት አንድ የሚያስደነግጥ ነገር አጋጥሞት ይሆን? የሆነ ዘመዱን መርዶ ሰምቶ ወይንም የከረረ ጥል አጋጥሞት አሊያም ደግሞ ደብድበውት ሊሆን ይችላል። ለነገሩ ደብድበውት ቢሆን በእርግጠኝነት ሊታይ የሚችል ነገር ነው አሉ አባ አንሴም። በእርግጥ ምን ይታወቃል? አደራ ማንም እንዳይገባ እባክዎት፣ እስኪነቃ ድረስ ካጠገቡ እንዳይለዩ። ምንም አይነት ችግር ቢፈጠር በውድቀት ሌሊትም እንኳን ቢሆን ያስጠሩኝ አሉ አባ ዳንኤል። ሽማግሌው ከመሄዳቸው በፊት እንደገና ጎንበስ ብለው በሽተኛውን ልጅ አዩት። የወርቃማ ልጅ ወደ እርሳቸው ስለመጣበት ዕለትና እንዴት ሁሉም ከመጀመሪያው አንስተው እንደወደዱት አሰቡ። እሳቸው ራሳቸው እንኳን ከደብር ውስጥ ሲያዩት ደስ ነበር ያላቸው። በእርግጥ በአንድ በኩል ናርሲስ ትክክል ነው። ማንም ቢሆን ልጁን አይቶ አባትየውን ማስታወስ አይችልም። ግን በየቦታው ስንት አይነት ችግር አለ። የሰው ልጅ ጥረቱ ሁሉ እንዴት ትንሽ ነው። ይህ ምስኪን ልጅ ማንም የማያውቀው መኖሩስ ጥሩ አዝማሚያ ይሆን? ለነገሩ አሁን ገና ጀማሪ መነኩሴ በሆነ ሕይወቱ ሙሉ ለሙሉ ለእምነቱ ባልሰጠ ሐሳቦቹ ሁሉ ደስ በማይሰኝ ሁኔታ ይልቁንም ጠላትነት በሚያሳዩ ሰው መወደዱ እንዴት ጥሩ አዝማሚያ ሊሆን ይችላል? ናርሲስ ከመታዘዝ ጭንብል ጀርባ አንዳች እርኩስ ነገር ተደብቆ ይሆን? ምናልባት ሂዶኒዝም ይሆን? እነዚህ ሁለት ወጣቶች አንድ ቀን የፈለጉትም ቢሆኑም ለሚሆኑት ሁሉ ግን ይብዛም ይነስም ናርሲስ ኃላፊነት አለበት። ጎልድመንድ ቀኑ ሲጨላልም ነቃ። ጭንቅላቱ ባዶ እንደሆነና አእምሮ እንደታወከ ተሰማው። አልጋ ላይ መሆኑን እንጂ የት እንዳለ አላወቀም። ነገሩን አላሰበበትም። ለነገሩ ምን ልዩነት ያመጣል? ግን የት ሂዶ ነበር? ከየትኛው ልዩ የልምድ ዓለም ይሆን የተመለሰው? አዎ፣ አንድ የሆነ ሩቅ ቦታ ሂዶ ነበር። ከዚያም የከበረ ግን ደግሞ አንዳች የሚያስፈራና የማይረሳ ነገር አይቷል። ሆኖም ከምኔው ረስቶታል። ግን የት ይሆን? ምን ይሆን የታየው? የሚያሰቃይ ወይንስ የሚያስደስት ግዙፍ ነገር? እንደገና በኖ የጠፋው ነገርስ ምን ይሆን? ዛሬ በውስጡ የፈነዳበትን ቦታ አንዳች ነገር የተፈጠረበትን ውስጠቱን በአንክሮ አዳመጠ። ግን ምን ሊሆን ይችላል? የተወሳሰቡ አስፈሪ ምስሎች ፊቱ ላይ ተደቀኑበት። የውሾች ጭንቅላት፣ የሶስት ውሾች ጭንቅላት ይታየዋል። የጽጌረዳው ሽታ ማቀው። ስቃዩ ተሰማው። አይኖቹን ጨፈነ። በጣም የሚያስጨንቅ ሕመም ቢሰማውም እንደገና እንቅልፍ ወሰደው። ቅድም ያየውን ነገር በፍጥነት ተንሸራቶ ከጠፋበት የሕልም ዓለም ሲነቃ አየው። ምስሉን እንደገና በማየቱ በስቃይና በደስታ ተንቀጠቀጠ። አይኖቹ ተገልጠው አያት። ስስ ከንፈርና የሚያበራ ፀጉር ያላት ውብ ሴት እናቱን። ወዲያውኑ ልጅነትን ረስተሃል የሚል ድምፅ የሰማ መሰለው። ግን የማን ድምፅ ይሆን? በደንብ ካዳመጠና ካሰላሰለ በኋላ ደረሰበት። አዎ፣ የናርሲስ ድምፅ ነበር። ሁሉም ነገር በትውስታ ተመልሶ መጣ። ትዝ አለው። ኦ እናቴ፣ እናቴ! የትርኪ ምርኪ ተራራ ተገርምሶ ወደቀ። መርሳት ውቅያኖስም ጠፋ። ይህ ንግሥት የሚመስሉ ብሩህ ሰማያዊ ዓይኖች ያሏት የጠፋችው ተወዳጅ ሴት እንደገና እያየችው ነው። አባንሴም አልጋው አጠገብ ወንበራቸው ላይ እንዳሉ ሲያንጎላጁ ቆይተው ባነኑ። በሽተኛው ነቅቶ መተንፈሱን ሲሰሙ በቀስታ ብድግ አሉ። ሰው አለ? ጎልድመንድ ጠየቀ። አይዞህ አትፍራ፣ እኔ ነኝ። ቆይ መብራቱን ላብረው አሉ። የመብራቱ ብርሃን በጨምዳዳው ሩሩ ፊታቸው ላይ ቦግ አለ።
አሞኝ ነበር እንዴ? ጎልድመንድ ጠየቀ።
ራስን ስተህ ነበር ልጄ። እስቲ እጅን ዘርጋና ትርታህን ላረጋግጥ። አሁን እንዴት ነህ?
አሉት። ደህና ነኝ፣ አመሰግናለሁ አባ አንሴም። በጣም ደግ ሰው ነዎት። አሁን ምንም አያመኝም፣ ትንሽ ድካም ብቻ ነው የሚሰማኝ አለ ጎልድመንድ።
እንደ ተሻለህ አምናለሁ። አሁን ግን ተመልሰህ መተኛት አለብህ። መጀመሪያ ግን የተዘጋጀ ትኩስ የወይን ጠጅ ስላለ ትንሽ ፉት በልበት። ልጄ፣ እስቲ ለመልካም ግንኙነት አብረን እንጠጣ።
ትኩስ የወይን ጠጅ በትንሽ እንስራ ተሰናድቶ ተቀምጧል።
ሁለታችንም አሸልበን ነበራ
አሉ ሐኪሙ እየሳቁ።
ጥሩ መንቃት ያቃተው አስታማሚ ነኝ አይደል? መቼም ያ ሁላችንም የሰው ልጆች እንደመሆናችን መጠን እስቲ ይህን ታምረኛ መጠጥ ፉት እንበልበት። በእኩለ ሌሊት ተደብቆ ከመጠጣት የበለጠ ምን የሚያስደስት ነገር አለ? Prosit
አሉት አባ። ጎልድመንድ ሳቀ። ሲኒዎቻቸውን ካጋጩ በኋላ ትኩሱን የወይን ጠጅ አጣጣሙ። በቀረፋና በቅርንፉድ ተቀምሞ የጣፈጠ ነበር። ጎልድመንድ ከዚህ በፊት እንደዚህ አይነት መጠጥ ቀምሶ አያውቅም። ያን ዕለት ናርሲስ የተንከባከበው ጊዜ የነበረበትን በሽታ አስታወሰ። አሁን ደግሞ የሚንከባከቡት አባ መንሴ ናቸው። በዚህ ውድቀት በኩራዟ ብርሃን አልጋ ላይ ጋደም ብሎ ከሽማግሌው አባ ጋር ጣፋጭና ትኩስ የወይን ጠጅ መጠጣቱ ልዩና የሚያስደስት አጋጣሚ ሆነበት።
ሆድህን ያመሃል?
ሽማግሌው ጠየቁ። አይ አያመኝም።
ጎልድመንድ፣ ሆድ ቁርጠት እንደያዘ ነው የማስበው። እስቲ ምላስን አሳየኝ። ጥሩ እንግዲህ የአንተው አባ አንሴም አለማወቁን እንደገና አረጋግጧል ማለት ነው። ለማንኛውም ነገም አልጋ ላይ ትቆይና መተን እናይሃለን። ጠጥተህ ጨረስክ? አይዞህ፣ ጥሩ ስሜት ይፈጥርልሃል። እስቲ ሌላ እንዳለ ልይና ካለ ግማሽ ግማሽ ኩባያ እንካፈላለን። ጎልድመንድ፣ ግቢ ውስጥ የሕፃን ልጅ ሬሳ መስለህ ሳይ እኮ በጣም ነበር የፈራው። ግን እርግጠኛ ነህ ሆድህን ምንም አያምህም?
አሉት አባ። ተሳስቀው የገመምተኛውን የወይን ጠጅ ተካፈሉ። አባ ተጫዋች ናቸው። ጎልድመንድ ደስ እያለው በአድናቆት አያቸው። አይኖቹ እንደገና ጥርት ብለዋል። ሽማግሌው ወደ አልጋቸው አመሩ። ጎልድመንድ እንደነቃ ጥቂት ቆየ። እነዚያ ምስሎች እንደገና በውስጡ ተደቀኑበት። የጓደኛው ቃላት እንደገና ተንበለበሉ። ወርቃማዋ ውብ ሴት እናቱ እንደገና በነፍሱ ውስጥ ብቅ አለች። ገጽታዋ እንደ ሕይወት ደመና፣ ሙቀትና ልስላሴ፣ ነፍስን እንደሚያባብል አንዳች ነገር፣ እንደ ሞቃቱ የደቡብ ንፋስ በውስጡ ተሰራጨ።
ኦ እናቴ፣ ኦ እናቴ፣ እንዴት ይቻላል? እንዴት ልረሳሽ እችላለሁ?
አለ ጎልድመንድ። ምዕራፍ 5። ጎልድመንድ ስለ እናቱ እስካሁን ድረስ የማያውቀው ሌሎች የነገሩትን ነው። ገጽታዋ ከትዝታው ስዕል ላይ ነጥቧል። ምንም ላይ ጠቅመው ጥቂት ስለ እናቱ የሚያውቅ የሚመስለውን ለናርሲስ ነግሮታል። ስለ እሷ ማውራት የሚያስፈራውና ሊነግረው የማይገባው ጉዳይ ነው። አባቱ ሚስታቸው ጨፋሪና ዱርዬ ድሃ ልጅ እንደነበረች፣ ነገር ግን እሳቸው ከድህነት አፍረት አውጥተው ውብና ክብረት ሴት አድርገው እንዳሳለፉላት ተናግረዋል። አረመኔ ላለመሆኗም እርግጠኛ ስላልነበሩ የሃይማኖት ትምህርት እንድትማር አድርገዋል። ካገቧት በኋላ ጨዋነትን ብትላበስም ትንሽ ከተላመዱና ስርዓት ያለው ሕልውና ካሳለፉ ጥቂት ዓመታት በኋላ ግን የድሮ ጮሌነቷና ማታለሏ ትዝ እያላት ችግር መፍጠር ጀመረች። ከተለያዩ ሰዎች ጋር መዳራት፣ ቀጥሎ ለቀናት ብሎም ለሳምንታት መጥፋት አመጣች። ስሟ ከአንዲት ጠንቋይ ስም የማይሻል ሆነ። ባወራው ብዙ ጊዜ እየፈለጉ ወደ ቤቷ ሲያመጧት ቢቆዩም በመጨረሻ ግን በዚያው ጠፍታ ቀረች። ጠማማ ስሟ እንደ ተወርዋሪ ኮከብ ጅረት በመጨረሻ የደበዘዘ እስኪጠፋ ድረስ ለዘመናት ሕያው መስሎ ኖሯል። አባቱ ቀስ በቀስ ሚስታቸው ካመጣችባቸው ፍርሃትና ኀፍረት እያገገሙ መጡ። ባልተዋጀችው ሚስታቸው ፈንታ በብዙ ነገሩ በተለይም በመልኩና በአቋሙ እናቱን የሚመስለውን ትንሹን ልጃቸውን አስተማሩ። እየተነጫነጩም ቢሆን አባትም እናትም ሆነው አሳደጉ።
ጎልድመንድ ስለ እናቱ ኃጢአት ቤዛ ሆኖ ሕይወቱን ለእግዚአብሔር መስጠት እንዳለበት ቀስ በቀስ አስተማሩት። ምንም እንኳን ስለ እሷ መናገር ባይፈልጉም ይህ ስለ ጠፋችው ሚስታቸው ያወሩት ታሪክ ነው። ጎልድመንድን ወደ ደብሩ ይዘውት የመጡለት በትንሹም ቢሆን ጉዳዩን ላቡኑ አጫውተዋቸው ነበር። ልጁ ነገር ሁሉ አስፈሪ ታሪክ ቢሆንበትም ችላ ማለትም ተምሯል። አባቱም ይሁን ገረዶቹ ከፈጠሩት ወሬ ወይንም ሐሜታቸው ጀርባ ያለው እውነተኛ የእናቱ ምስል ሙሉ በሙሉ ተረስቶታል። እውነተኛውንና ሕያው የሆነውን የእናቱን ትዝታ ረስቷል። አሁን ግን ይህ ምስል የልጅነት ወቅት ኮከቡ እንደገና እየተነሳ ነው።
ያልገባኝ እኮ እንዴት ልረሳው እንደቻልኩ ነው አለው ጓደኛውን። በሕይወት ዘመኔ ሁሉ የማይለወጥና በጋለ ፍቅር እንደ እናት የምወደው ሰው አልነበረም። እንደ እሷ የማከብረውና የማደንቀው አልነበረም። ለእኔ ፀሐይና ጨረቃ የነበረች። ይህ ብሩህ ምስል እንዴት በውስጤ ሊጨልም እንደቻለ፣ እንዴት ቀስ በቀስ የገረጣች እርኩስ መላቢስ ጠንቋይ ሆና ልትለወጥ እንደቻለች እግዚአብሔር ብቻ ነው የሚያውቀው።
ናርሲስ የጀማሪ መነኩሴነት ትምህርቱን በቅርቡ በማጠናቀቁ የመነኩሴ ልብሱን አድርጓል። ለጎልድመንድ ያለው አመለካከት በተለየ ሁኔታ ተለውጧል። ጎልድመንድ በፊት ጓደኛው የሚሰጠውን ምክርና ፍንጭ ሁሉ እንዳንዳች አስቀያሚ የበላይነትና ጥራዝ ነጠቅነት ቢቆጥረውም አሁን ግን ባገኘው ሰፊ ልምድ ምክንያት በአድናቆት ተሞልቷል። ግን ናርሲስ ከተናገራቸው ነገሮች ውስጥ ስንቱ ትንቢት ይሆን የተፈጸመው? ይህ ልዩ ሰው እንዴት ነው እንዲህ የሕይወቱን ምስጢር ሊነግረውና የተደበቀ ቁስሉን ሊፈውሰው የቻለው? ጎልድመንድ ቢያንስ ቢያንስ የተፈወሰ ይመስላል። እርኩስ ነገር ባያስከትልበትም ከነዚያ ደብዛዛ ድምጾች ሌላ ቅርጽ ያልያዘውና እውነተኛ ማንነቱን ለመግለጽ የሚያዳግተው የተሳሳተ የምንኩስና ሙያውና በተለየ አገልግሎቱ ለእግዚአብሔር ምላሽ መስጠት ግዴታው እንደሆነ ማመኑ፣ እነዚህ ሁሉ ከባህሪው በጥቂቱ ቀልጠው ከቦታው ሸሽተዋል። ወጣቱ ሰው ከምኔው ጎልምሶ ከምኔው ያረጀ መሰለ። ይህ ሁሉ የሆነው በናርሲስ ምክንያት ነው። ለጓደኛው ያለው አመለካከት በልዩ ጥንቃቄ የተሞላ እየሆነ መጥቷል። አሁን እንደ በፊቱ በአዛኝነትና በበላይነት መንፈስ ሳይሆን በታላቅ ትሕትና ነበር የሚቀርበው። ጎልድመንድ ከመቼውም ጊዜ ይልቅ እያደነቀው መጣ። ጓደኛው ናርሲስ ራሱ ካልደረሰበት ምስጢራዊ ማዕድ እየተመገበ እንደሆነ አየ። ይሁንና የምስጢራዊውን ምንጭ እድገት ማጠናከር ቢችልም እሱ ራሱ ግን ተካፋይ አልነበረም። ናርሲስ ጓደኛው ከእርሱ ምሬት ተላቆ ራሱን ነፃ ማውጣቱ ቢያስደስተውም ማዘኑ ግን አልቀረም። ለሱ ብዙ ትርጉም ያለው የጓደኝነት ወደ ፍጻሜ እንደተቃረበ ገብቶታል። አሁንም ቢሆን ግን ጎልድመንድ ራሱን ከሚያውቀው ይልቅ በደንብ እንደሚያውቀው እርግጠኛ ነው። ጎልድመንድ ውስጠቱን እንደገና ማግኘቱ የት እንደሚያደርሰው ባያውቅም ጥሪውን ለመከተል ግን ተዘጋጅቷል። ናርሲስ ይህ ነገር ሲገባው ምንም ኃይል እንደሌለ ተሰማው። በጣም የወደደው መንገድ መቼም ቢሆን ወደማይጓዝበት ክልል እየወሰደው ነው። ልክ ከጓደኛው ጋር የመፎካከር ፍላጎቱ እንደተሟጠጠ ሁሉ ለመማር ያለው ፍላጎትም በሚያስደንቅ ሁኔታ እየቀነሰ መጣ። አንድ ጊዜ ፊቱ በአፍረት ቀልቶ ከጓደኛው ጋር ያደረገው ውይይት በትንሹ ትዝ አለው። በዚህን ጊዜ ናርሲስ ትንሽ መገለል አስፈላጊ እንደሆነ ተሰማው። የጀማሪ ትምህርቱን በማጠናቀቁም ይሁን ወይንም ደግሞ ከጎልድመንድ ባገኘው ምክንያት ብዙ ሰዓት በሚፈጅ ጾምና ጸሎት እየተሳበ በየጊዜው ንስሐ መግባት ጀምሯል። በልቡ ፍቃድ ነበር የንስሐውን ጸሎት የጸለየው። ጎልድመንድ ይህ ነገር ገብቶታል፣ እንዲያውም ተጋርቶታል ማለት ይቻላል። ከዳነ ጀምሮ ደመ ነፍሱ ኃይለኛ ሆኗል። ምንም እንኳን ተምኔቱ ወዴት እንደሚያደርሰው ምንም ፍንጭ ባይኖረውም ተምኔቱ እየሞረደው እንደሆነ የንጽህናና ትንሽ የጸጥታ እፍረት እንዲሁም በውስጡ ያሉት ነገሮች ሁሉ በፍትወት ትዕይንት እንደተሞላ ጣፋጭ ህልም ግማሽ ሌሊት አንቅተው ደስታን የሚፈጥሩ ቢሆኑም በሌላ ጊዜ ግን በጨለማና በመታፈን የተሞሉ ይሆናሉ።
ከዘመናት በፊት የጠፋችው እናቱ ከፊቱ ድቅን ትልበታለች። ጉዳዩ ትልቅ ደስታ የሚፈጥር ቢሆንም የሚያባብለው ጥሪዋ ግን የት ይሆን የወሰደው? ወደ ጥርጣሬና ወደ ተወሳሰበ ነገር፣ በእርግጥ ወደ እብደት፣ ምናልባት ወደ ሞት ሊሆን ይችላል። ያም ሆነ ወደ ቀላልና በተረጋጋ የመነኩሴ ማደሪያ መሰባሰብ ወደ ነገሰበት የገዳም ሕይወት አልመራውም። ጥሪዋ ከምኞቱና ብዙ ጊዜ ግራ ከሚያጋባው የአባቱ ትእዛዝ ጋር ምንም የሚያገናኘው ነገር የለም። እነዚህ ኃይለኛ ስሜቶች ሃይማኖተኝነትን የፈጠሩበት ስሜቶች ናቸው። ሃይማኖተኝነትን የፈጠሩበት ስሜቶች ናቸው። ብዙ ጊዜ እንደ ኃይለኛ አካላዊ ስሜት ጠንካራና የሚያቃጥሉ አይነት ናቸው። ወደ እናቱ የሚወስዱትን ከልክ ያለፉ ስሜቶች በተደጋገመ ረጅም ጸሎት ሊወጋቸው ወደ ቅድስት አምላክ ይጸልያል። ወደ ቅድስት አምላክ ይጸልያል። ነገር ግን አብዛኛውን ጊዜ ጸሎቱ የሚያበቃው ከቅርብ ጊዜ ወዲህ እየደጋገመ የሚያሰለቸውን ድንቅ ሕልሞችን ለማለም ነበር። ሕዋሳቱ ሁሉ የድርሻቸውን እየተከፋፈሉ ከፊል በነቃ ስሜት በሰመመን ያልማታል። በእንቅልፍ ከተሞሉ የፍቅር ዓይኖች እየወጣ ጨፍጋጋ መስሎም እየታየ እንደ ውቅያኖስ ድምፅ በብርቱ እየተንዳዳ ወደ ውስጡ እየሰረገ እንደ ስሜት የለሽ የፍቅር መግለጫ ሕዋሳቱን በጣፋጭና በመራራ ጣዕም ተሞልቶ በተራቡ ከናፍርና ዓይኖቹ ጥልቅ ስሜት እንደሚፈጥሩት የፍቅር መግለጫዎች የእናት ዓለም መዓዛዋን ወደ እሱ እየረጨ ነው። ለእሱ እናት ማለት ረድኤት ያላት ፍጡር ማለት ብቻ አይደለም። ፍቅርና ጣፋጭ ረጋ ያለ አስተያየት ወይንም ደግሞ ደስታና ተስፋን የሚሰጥ በፈገግታና በማጽናናት የታጀበ መደባበስ ብቻ አይደለም። ይልቁንም ከዚህ የሚያባብል ውጫዊ ወለል በታች የሆነ ቦታ በጣም የሚያስደነግጥ ፍርሃትና የጨለማ ስስት ያለበት በኃጢአትና በሐዘን የተሞላ ውልደትና ሞትን የሚያመጣ ነገር ሁሉ ያለበትም ጭምር ነው። ጎረምሳው በእነዚህ በነፍሱ ማደሪያ በሆኑት በህዋሳቱ ድሮች ውስጥ ዘልቆ ይሰጥም ይሆናል። በታላቅ ደስታ የሚያውደው ያሳለፈው ሕይወቱን ብቻ አይደለም፣ ትንሣኤ ያገኘው ልጅነቱንና የእናቱን ፍቅር ጭምር እንጂ። በሌላ ጊዜ ደግሞ ከመፈታት በቀር ሌላ ነገር እንደሌለባቸው ይሰማዋል። ሕይወት በሚስጥራት ተሞልታና ጨፍግጋ ሊረዳት የማይችላት ዓለም ሆናና በተረታዊ አደጋ በቀላሉ የማይሰባበር ደረቅ ጫካ መስላ አፍጥጣበታለች። እነዚህ ሁሉ የእናት ምስጢራት ናቸው። ጥርት ባሉ ዓይኖቿ የሚታዩ ትናንሽ ገድሎች፣ ጨለማ የዋጣቸው ትናንሽ ኮከቦች፣ ትናንሽ የትዝታ አበቦች ማብቂያ ከሌለው የመርሳት ወለል ስር እያበቡ ወርቃማ ፊት ያላቸው የልጅነት ውስጣዊ ስሜት ትዝታዎችም በሁኔታዎች አሊያም ደግሞ በሕልሙ ብዙ የተረሱ የልጅነት ሕልሞች ሁሉ እየሰገጉ መጡ። ስለ ዓሦች ያልማል። ብራማ ቀለም ያላቸው ዓሦች እንደ ለሰለሱና እንደ ቀዘቀዙ ወደ እርሱና በእርሱ ውስጥ እየዋኙ እንደ መልእክተኛ አስደሳች ዜና ተሸክመው ይመጡና እንደገና ደግሞ ጥላ መስለው ክንፋቸውን እየውለበለቡ ይሰወራሉ፣ ይሄዳሉ። አንዳንዴ ደግሞ ወፎች ሲበሩ ያልማል። እነሱም በእሱ ላይ ሲታመኑ እንደ ትንፋሹ ሲያዛቸው በዓይኑ እንደሚወጣ ጨረር በውስጡ ሲወጡና እንደ ሐሳብ ተመልሰው ወደ እሱ ሲመጡ ይታየዋል። አልፎ አልፎም በደማቅ ጥቁር ሰማይ ዋሻ ስለተከበበው ምትሃተኛ ጽድ ያልማል። እንጆሪዎች ዓይን አውጥተው በሚያባብል ዓይን በብልጣብልጥነት እየተንቀሳቀሱ ሲያዩት የተደናበረ የሆነ ዛፍ ሲደገፍና አንዱን ቅርንጫፍ ይዞ በቅርንጫፉ መሃል እንደ ብብት ጸጉር ጠንካራና ምስቅልቅል ካለ ጸጉር የተሰራ የወፍ ጎጆ ሲያይና ሲነካ ያልማል። አንዳንዴ ደግሞ ስለ ራሱ ያልማል። ዮሐንስ አፈወርቅን ሆኖ ሲናገር አይቷል። የተናገራቸው ቃላት ትንሽ ቡድን ሰርተው ክንፋቸውን እያማቱ እንደሚበሩ ትናንሽ ወፎች መንጋ መሰሉት። አንድ ጊዜ ደግሞ እንደ ሕፃን ልጅ መሬት ላይ ተንዘርፍጦ ከፊቱ በነበረው የሸክላ አፈር ትናንሽ የፈረስ፣ የሰውና የሴት ምስሎች ሲቀርጽ ያልማል። መቀራረጹ አስደስቶታል። በሕልሙ ይህ ነገር አስደናቂ ለዛ ያለበት መሰለው።
ከዚህ ጨዋታ ደካክሞ ሲሄድ ከኋላው አንዳች ሕይወት ያለው ነገር ያለ መሰለው። እየቀረበ የሚመጣ አንዳች ድምፅ አልባና ሰፊ ነገር። ዞር ብሎ ሲያይ እነዚያ ትናንሽ የሸክላ ቅርጾች እያደጉ ነፍስ ሲዘሩ ደስታ ባይሰጡትም በታላቅ መደነቅና ድንጋጤ ተመለከተ። እነዚያ ግዙፍ ዲዳ ፍጡራን እድገታቸውን በጸጥታ በመቀጠል እንደ ማማ ረዝመውና አስፈሪ ሆነው በሰልፍ እየተጓዙና እያለፉ ወደ ዓለም አቀኑ። ጎልድመንድ ከገሃዱ ዓለም ይልቅ በዚህ ሕልም ዓለም ውስጥ በደንብ እየኖረ ይመስላል። ገሃዱ ዓለም ማለትም የመማሪያ ክፍሎቹ፣ ቅጥር ግቢው፣ ቤተ መጻሕፍቱ ከመኝታ አዳራሾቹና ከጸሎት ቤቶቹ ይልቅ እጅግ ገሃድ የሆነበት የሕልም ዓለሙን ነው። በዚህ አሰልቺ ትምህርት ማለትም በግሪከኛ ቃል ውስጥ በሚፈጠረው ድምፅ ወይንም አባንሴም እጽዋት ከሚይዙባት ትንሽ ቦርሳ ውስጥ በሚወጣው ሽታ አሊያም በመስኮቱ ቀስት ላይ ካለው ምሰሶ አናት ላይ አፈንግጠው በሚታዩት ከድንጋይ በተሰሩት የሚያምሩ የድንጋይ ቅጠላ ቅጠሎችና ጌጣጌጦች ትዕይንት እነዚህ ትናንሽ መነቃቂያዎች እንኳን የገሃዱን ዓለም ቆዳ ለመቅደድና በጸጥታ ከተቆራኘው እውነታ በታች የተዘረጉትን ቁጣ የነገሰባቸውን አዘቅቶችና ጅረቶች እንዲሁም ጉልህ የሆኑትን የነፍስ የምስል ዓለም መንገዶች ነፃ ለማድረግ በቂ ናቸው። የመጀመሪያዎቹ የላቲን ፊደላት በጥሩ ማዕዘን የተሞላ የእናቱ ፊት ሆነው ተለውጠዋል። ማርያምን የሚያወድሰው መዝሙር ውስጥ ያለው ረጅም አዝማች ደግሞ ወደ ገነት የሚያስገባ በር ሆኖለታል። የግሪክ ፊደላትም ደረቁን የሰዋሰው ገጽታ በቦታው ትተው ለግልቢያ የሚሆኑ ፈረሶችና በአበቦች ውስጥ በፍጥነት የሚስለከለኩ ብዙ እባቦች ሆነው ተለውጠዋል። ይህን ጉዳይ አልፎ አልፎ ያወራዋል። አንዳንዴ ስለ ህልም ዓለሙ ለናርሲስ ፍንጭ ይሰጠዋል።
አምናለሁ
አለ አንድ ጊዜ።
የአንዲት አበባ ቅጠል ወይንም ደግሞ በመንገድ ላይ ያለ አንድ ትንሽ ትል በቤተ መጻሕፍት ውስጥ ካሉት መጻሕፍት ይልቅ ብዙ የያዙትና የሚሉት ነገር እንዳላቸው አምናለሁ። አንድ ሰው ጥቂት ፊደላትንና ቃላትን ስላወቀ ብቻ ብዙ ሊናገር ይችላል። አንዳንዴ ብዕሬን ትንሽ ብቻ ዘንበል አድርጌ የግሪክን ፊደላት ማለትም ቴታን ወይንም ደግሞ ኦሜጋን ስጽፍ ፊደሉ ድንገት ጭራ አውጥቶ አሳ ሲሆን አየዋለሁ። በሰከንድ ውስጥ የሆሜርን ባህርና ቅዱስ ጴጥሮስ የተመላለሰባቸውን ውቅያኖሶች እንዲሁም ቀዝቃዛና እርጥባማ የሆኑትን በመላው ዓለም ውስጥ ያሉትን ምንጮችና ወንዞች ሁሉ ሲያነቃቃቸው ያለው። አንዳንዴ ደግሞ ወፍ ይሆንና ጭራውን እያማታና ላባውን እያርገፈገፈ ከተኮፈሰ በኋላ እያሽካካ ይበራል። ናርሲስ፣ ምናልባት አንተ ፊደላትን ያን ያህል አታደንቃቸው ይሆናል። እኔ ግን የምልህ ይህንን ነው። እግዚአብሔር ስለ ዓለማት የጻፈው በእነሱ ነው
አለ ጎልድመንድ።
በጣም አደንቃቸዋለሁ
አለ ናርሲስ እያዘነ።
ታምረኛ ፊደላት እኮ ናቸው። በእነሱ አጋንንትን ማውጣት ይቻላል። ሳይንስን ለመከታተል ግን በእርግጥ ተስማሚ አይደሉም። አእምሮ ቁርጥ ያለውንና ጽኑ ቅርጽ ያለውን ነገር ነው የሚወደው። ምልክቶቹ አስተማማኝ እንደሆኑ ይፈልጋል። የምወደው የሆነውን ነው እንጂ የሚሆነውን አይደለም። በእውነት የሆነውን እንጂ ሊሆን ይችላል የሚባለውን አይደለም። ኦሜጋ ወደ እባብነት ወይንም ደግሞ ወደ ወፍነት እንዲለወጥ አይፈቀድም። አእምሮ ከተፈጥሮ ጋር ተቃርኖ እንጂ ተስማምቶ ሊኖር አይችልም። ተቃራኒ ብቻ ነው ሊሆን የሚችለው። አሁን መቼም ቢሆን ምሁር ልትሆን እንደማትችል አመንክ ጎልድመንድ?
አለው ናርሲስ። አዎ ጎልድመንድ ይህን ጉዳይ ካመነበት ሰንብቷል። ነገሩን አምኖ ተቀብሎታል።
ከአሁን በኋላ እንኳን እንዳንተ አእምሮን ለማግኘት መጣሬን የምገፋበት አይመስለኝም
አለ ሊቀልድ እየሞከረ።
ስለ አእምሮና ስለ ትምህርት የምረዳው አባቴን በተረዳውበት መንገድ ነው። አባቴን በጣም እንደምወደው ነበር የማስበው። እንደሱ ለመሆን እመኝ ነበር። ባደረገው ነገር ሁሉ ምል ነበር። ሆኖም እናቴ ተመልሳ ካየኋት በኋላ ነበር የፍቅር ትርጉም የገባኝ። የአባቴ ምስል ወዲያውኑ ስፍራውን ለቆ
ወዲያውኑ ስፍራውን ለቆ ደስታ የሌለበትና ከሞላ ጎደል አጸያፊ ሲሆን አየሁት። እና አሁን ባለኝ ዝንባሌ መንፈሳዊ ነገሮች ሁሉ አባታዊና ጸረ እናት እንደሆኑ ነው የሚታየኝ። በትንሹም ቢሆን አንቃቸዋለሁ
አለ ጎልድመንድ። በቀልድ ቃና ቢናገርም የጓደኛው ፊት ላይ ደስተኛ ገጽታ እንዲታይ ማድረግ ግን አልቻለም። ናርሲስ ዝም እንዳለ በጓደኝነት ዓይን አየው።
በደንብ ተረድቻለሁ። እንደገና ሊያጣላን የሚችል ነገር ያለ አይመስለኝም። አሁን አደንቀሃል። አሁን እንደነቃህ ገብቶኛል። ከእናትና ከአባት በሚወረሱ ነገሮች መሃል ያለውን ልዩነት እንዲሁም በነፍስና በአእምሮ መሃል ያለው ልዩነት እንደገባ አውቄያለሁ። ከጥቂት ጊዜ በኋላ ደግሞ ለገዳም ሕይወትና ለምንኩስና መልፋት ስህተት እንደሆነ ምናልባትም የአባት ፈጠራ መሆኑን ታስተውለው ይሆናል። የእናትህን ትዝታ እንድትዋጅላቸው ምናልባት ደግሞ በዚህ መንገድ ሊበቀሏት ፈልገው ይሆናል። ወይስ አሁንም ዕድሜህን በሙሉ በገዳም መኖር ተምኔትህ እንደሆነ ታምናለህ?
አለ ናርሲስ። ጎልድመንድ ሐሳብ እየገባው የጓደኛውን እጆች አየ። እንዴት የከበሩ እጆች ናቸው! ጠንካራ ግን ደግሞ ለስላሳ፣ ቀጭንና ነጭ።
የባህታዊና የመምህር እጆች እንደሆኑ ማንም ሊጠራጠር አይችልም
ሲል አሰበ። እኔ እንጃ አለ ጎልድመንድ ከቅርብ ጊዜ ወዲህ ባመጣው ፈሊጥ በትንሹ ፈራ ተባ በሚል ድምፅ። በእያንዳንዱ ክፍለ ቃል ላይ ትንሽ ዝግ የሚል ይመስላል።
በእርግጥ አላውቅም፣ ግን አባቴን ትንሽም ቢሆን ከመጥፎ ሰዎች ተርታ እንደፈረጅከው ነው የማየው። ነገር ግን ኑሮ ለሱ ቀላል አልነበረም። ግን ምናልባት በዚህ ጉዳይ ላይም አልተሳሳትክ ይሆናል። በደብሩ ትምህርት ቤት መማር ከጀመርኩኝ 3 ዓመት ቢሆነኝም አንድም ቀን ላይ መጥቶ አያውቅም። ለዘላለሙ እዚህ እንድቀበርለት ነው መሰለኝ የሚፈልገው። ለነገሩ ጥሩ ይሆናል ብዬ ስላሰብኩ እኔም ራሴ ፈልጌው ነበር። ዛሬ ግን ምን እንደምፈልግና እንደሚያስፈልገኝ እርግጠኛ አይደለሁም። በፊት ሁሉም ነገር ደብሬ ላይ እንዳሉት ፊደላት ቀላል ነበር። አሁን ግን ከፊደላቱ ጀምሮ ሁሉም ነገር ብዙ ትርጉምና ብዙ ገጽታ ያለው ሆኖ ከብዶኛል። ወደፊት ምን እንደሚያጋጥመኝ አላውቅም፣ ግን አሁን ስለዚህ ነገር ማሰብ አልችልም
አለ።
ማሰብ አትችልም ብቻ ሳይሆን ማሰብም አትፈልግም
አለ ናርሲስ።
መንገድ ወዴት እንደሚያመራህ ወደፊት ታውቃለህ። ወደ እናትህ በመመለስ ይጀምርና በጣም እስክትቀርባት ድረስ ያስጠጋሃል። አባትህን ግን ያን ያህል በመጥፎ ሁኔታ የፈረጅኳቸው አይመስለኝም። ግን ተመልሰህ አባትህ ጋር መሄድ ትፈልጋለህ?
አይ፣ በእርግጠኝነት አልፈልግም።
የሚሄድ ቢሆንማ ትምህርቱን እንዳጠናቀቅኩ ወዲያውኑ ነበር የሚሄደው። ምናልባትም አሁኑ ነው። ወደፊት ምሁር ልሆን ባልችልም በመጠኑም ቢሆን ላቲነኛ፣ ግሪከኛና ሂሳብ ተምሬያለሁ። አባቴ ጋር ተመልሼ ለመሄድ ግን በጭራሽ አልፈልግም።
ጎልድመንድ በሐሳብ እንደሰመጠ ከፊቱ ያለው ነገር ላይ አፈጠጠ። ድንገት ጮክ ብሎ ለናርሲስ ነገረው።
ግን እንዴት ነው የሚሆንልህ? አሁንም አሁንም የተመረጡ ቃላትን መናገር ወይንም ደግሞ በውስጤ ብርሃን ፈንጥቆ ራሴን ለራሴ የሚገልጡልኝን ጥያቄዎች ማንሳቱ እንዴት ነው የሚሆንልህ? አባቴ ጋር ተመልሼ መሄድ እፈልግ እንደሆነ ብቻ ነበር የጠየቀኝ። ወዲያውኑ ግን መሄድ እንደማልፈልግ አውቄያለሁ። እንዴት ነው የምታደርገው? ሁሉንም ነገር የምታውቅ ይመስላል። ከተናገርካቸው ቃላት ውስጥ ብዙዎቹ ወዲያውኑ ባይያዙልኝም ከጥቂት ጊዜ በኋላ ግን ለእኔ በጣም አስፈላጊ ሆኖ አገኛቸዋለሁ። እኔነቴን ከእናቴ እንደወረስኩና በአንዳች ድግምት ውስጥ እንደሆንኩ አውቀህ ልጅነቴን እንደረሳው የነገርከኝ አንተው ነህ። ግን እንዴት ነው ሰዎችን ይህን ያህል ልታውቃቸው የቻልከው? ይህን ነገር መማር እችል ይሆን?
አለ ጎልድመንድ። ናርሲስ ፈገግ እያለ ጭንቅላቱን አወዛወዘ።
በፍጹም ጎልድመንድ፣ ልትማረው አትችልም። አንዳንድ ሰዎች ብዙ የመማር ችሎታ አላቸው። አንተ እንደዚህ አይነት ሰው አይደለህም። መቼም ቢሆን ተማሪ አትሆንም። ለነገሩ መሆን ሳያስፈልግ ለምን ትሆናለህ? ይልቁንም ሌሎች ተሰጥኦች አሉህ። ከእኔ የበለጠ ተሰጥኦ አሉህ። ባለጸጋም ድሃም ነህ። መንገድህ ከእኔ የተሻለ ቢሆንም አስቸጋሪ ሊሆንብህ ይችላል። የምለውን ለመቀበል የተቃወምክበት ጊዜ ነበር። ዘወትር እንደ ውርንጭላ ነበር የምትቦርቀው። ግን ሁልጊዜ ቀላል አይሆንም። ብዙ ጊዜ እንድጎዳ ሁኔታዎች ያስገድዱኝ ነበር። ተኝተህ ስለነበር መቀስቀስ ነበረብኝ። መጀመሪያ አካባቢ እናትህን ወደ ትዝታ መመለሱ የሚጎዳ ነበር። በእርግጥ ጎድቶሃል። የሞትክ እስክትመስል ድረስ በደብሩ አጽድ ውስጥ ተዘርረህ ነበር የተገኘው። ነገር ግን ያ መሆን ነበረበት። አሁን ግን አታባብለኝ፣ አልወድም
አለ። ስለዚህ ምንም ነገር መማር አልችልም ማለት ነው? ልጅ እንደሆንኩ መቅረት አለብኝ? አለ ጎልድመንድ።
ከሌሎች የተማርከው ነገር ይኖራል። ከእኔ ልትማር የምትችለው ግን ልጅ መሆንህን ማወቅ ነበር። እሱንም ተምረሃል
አለ ናርሲስ። ኧረ ተው አለ ጎልድመንድ ጮክ ብሎ። እንዲህ ባጭሩ ልንተው ነው እንዴ ጓደኝነታችንን የጀመርነው? ከጥቂት ርቀት በኋላ ከግቡ ደርሶ በቀላሉ የሚቆም ጓደኝነት ምን አይነት ጓደኝነት ነው? ሰለቸው? በቃ ካሁን በኋላ ጓደኛ አይደለንም?
ናርሲስ አይኖቹን ወለሉ ላይ ሰክቶ በቁጣ እየተራመደ ጓደኛው አጠገብ ሲደርስ ቆመ። እንደዚያ ይሁን አለ ለስለስ ብሎ። ለአንተ ያለ ጓደኝነት እንዳላለቀ እንኳን በደንብ ታውቃለህ።
በጥርጣሬ ዓይን ጓደኛውን አጤነው። አይኖቹ በውጥረት እንደጸኑና ፊቱ በድካም እንደጠወለገ ከተንጎራደደ በኋላ ቆም ብሎ አየው። ሲናገር ድምፁ ዝግ ያለ ቢሆንም ጠንካራና ጽኑ ነበር።
ስማ ጎልድመንድ፣ ጓደኝነታችን እስካሁን ጥሩ ነው። ዓላማ ነበረው፣ ዓላማውም ተሳክቷል። አንተም ነቅተሃል። ጓደኝነታችን በዚህ ቢያበቃ ደስ ይለኛል። እንደገና ራሱን እያደሰ ወደ አዳዲስ ዓላማዎች ቢያመራን ደስ ይለኛል። ለጊዜው ግን ምንም አይነት ዓላማ የለውም። አንተን እርግጠኛ አይደለሁም። በበኩሌ ግን ካሁን በኋላ ልመራ ሆነ አብሬ ልጓዝ አልችልም። እናትህን ጠይቃት፣ ምስሏን ጠይቀው፣ እሷን ስማት። የኔ ዓላማ የተረጋገጠ ነው። ይኸው ገዳም ነው። ስራዬ የዚህ ገዳም እንደሆነ ውስጤ በየሰዓቱ ይነግረኛል። ከፈለክ እንዲሁ ጓደኛ ልንሆን እንችላለን። ለአገልግሎት ከመሰጠቴ በፊት ከማስተማር ተግባሬ ወጥቼ ብዙ ሳምንታት ለመጾም ለመለማመድና ለመፈታት እንዲፈቅዱልኝ ጠይቃለሁ ብዬ አስባለሁ። ያኔ ካንተም ሆነ ከማንም ጋር ሰላማዊ ጉዳይ ልነጋገር አልችልም።
ጎልድመንድ ነገሩ ስለገባው እያዘነ ተናገረ። ያው እኔም ስርዓቱን ብቀበል ኑሮ የማደርገውን ነገር ልታደርግ ነዋ። እሺ፣ ልምምዶችን ካጠናቀቅክ በኋላስ? ጾመህና ጸለይህ በደንብ ከነቃ በኋላ ዓላማ ምንድን ነው?
ምን እንደሆነማ ታውቃለህ
አለ ናርሲስ። እሺ አውቀዋለሁ ይባል። በጥቂት ዓመታት ውስጥ የጀማሪ መነኮሳት አለቃ፣ ምናልባትም የትምህርት ቤቱ ርዕሰ መምህር ትሆን ይሆናል። ቤተ መጻሕፍቱን ታስፋፋ፣ የአስተምህሮት ዘይቤዎችን ታስፋፋ ይሆናል። ምናልባት የራስህን መጽሐፍትም ትጽፍ ይሆናል። አይደለም? ለነገሩ እንደዚህ ላይሆን ይችላል። ግን ዓላማ ምንድን ነው? አለ ጎልድመንድ። ናርሲስ ሊስቅ ሞከረ።
ዓላማህ ምናልባት የትምህርት ቤቱ ርዕሰ መምህር ወይንም አቡን፣ ካልሆነም ደግሞ ጳጳስ ከሆንኩ በኋላ ሞት ይሆናል። ሁሉም ያው ነው። ዓላማዬ ግን ተሰጦችና ማንነቴ በሰፊ የሥራ መስክ ላይ የተሻለ ቦታ አግኝተው ራሴን በብቃት ላገለግል የምችልበት ስፍራ ላይ ማስቀመጥ ነው። ሌላ ዓላማ የለኝም።
በቃ ለአንድ መነኩሴ ከዚህ ሌላ ዓላማ የለውም ማለት ነው?
ኦ፣ ብዙ ዓላማዎች አሉ እንጂ። ለአንድ መነኩሴ የሕይወቱ ዓላማ ምናልባት ዕብራይስጥ መማር ይሆናል። ሌላው ደግሞ የአሪስቶትልን ሥራ ማብራራትና የደብሩን ቤተ ክርስቲያን ማስጌጥ ይሆናል። አሊያም ደግሞ በጥሞና ራሱን ሊያገለግል ይችላል። ሌሎች ብዙ ነገሮችም ይኖራሉ። እኔ ግን እነዚህን ዓላማ አልላቸውም። የቤተ ክርስቲያኑን ሀብት ማበልጸግ ወይንም ደግሞ ቤተ ክርስቲያንን ሆነ ስርዓቷን ማሻሻል አይደለም ፍላጎቴ። ባገኘሁት አጋጣሚ በተቻለ መጠንና በተረዳሁት መንገድ ሕሊናን ማገልገል ነው። ሌላ ዓላማ የለኝም። ግን ይህ ዓላማ አይባልም እንዴ?
ጎልድመንድ ምላሽ ከመስጠቱ በፊት ብዙ አሰበ። ልክ ነህ፣ ግን ወደ ዓላማ በምታደርገው ጉዞ እንቅፋት ሆኜብህ ይሆን? አለ ጎልድመንድ።
እንቅፋት ሆኜብህ ይሆን? ሆ ጎልድመንድ፣ እንደውም እንዳንተ በመንገድ ያበረታታኝ የለም። በእርግጥ አንዳንድ ችግሮች ብትፈጥርብኝም የችግር ጠላት አይደለሁም። ከችግር ብዙ ተምሬያለሁ፣ በከፊልም ተወጥቼዋለሁ ብዬ አምናለሁ።
ጎልድመንድ አቋረጠው። ለዛውም በአስደናቂ ሁኔታ ነዋ። ግን እስቲ ንገረኝ፣ ስትሰራውና ስትረዳው፣ ከአደጋ ስታስመልጠኝና ነፍሴን ስትፈውሳት በእርግጥ ሕሊናን እያገለገልኩ ነው ብለህ ታስባለህ? ይህም በማድረግህ ምናልባት ደብሩን አንድ ጉጉና ጀግና መነኩሴ አሳጥተኸው ቢሆንስ? በተቃራኒው ደግሞ አንተ መልካም ነው ብለህ ከምታስበው ፍጹም ተቃራኒ በሆነ መልኩ የሚጣጣር፣ የሚያስብና የሚሰራ የሕሊና ጠላት አስነስተህ ቢሆንስ? አለ ጎልድመንድ። ሊሆን ይችላል አለ ናርሲስ በቁም ነገር። ውድ ጓደኛዬ፣ እስካሁን ድረስ በደንብ አላወከኝም ማለት ነው። በእርግጥ ምናልባት መነኩሴ ሊሆን የሚችል ሰው አጥፍቼ ሊሆን ይችላል። ግን ደግሞ በምትኩ ተራ ወዳልሆነ ተምኔት የሚያመራህን መንገድ አጥርቼልሃለሁ። ይህን ውብ ገዳማችንን ነገውኑ ብታቃጥለው ወይንም ደግሞ በስተት ትምህርት ብትበክለው እንኳን በመንገድ ስለረዳሁህ ለአፍታ እንኳን አይጸጽተኝም።
ጓደኝነቱን በሚገልጽ ሁኔታ ሁለቱንም እጆቹን ጓደኛው ትከሻ ላይ ጣል አደረገ።
ልጅ ጎልድመንድ፣ ይህ ነገር ከዓላማ አንዱ እንደሆነ አየህ አይደል? ወደፊት መምህር፣ አቡነ ወይንም የንስሐ አባት ብቻ ምንም አይነት ሰው ብሆን ጠንካራና ዋጋ ያለው ሰው ሆኜ ሳለ ምን እንደሆነ የማያውቅና የማያደርግ አይነት ሰው እንደሆን ምን እንደሆነ የማያውቅና የማያደርግ አይነት ሰው እንደሆነ አልመኝም። አሁንም የምልህ ይህንኑ ነው። ሁለታችንም ምንም አይነት ነገር ቢያጋጥመን በዚህ ወይንም በዚያ መንገድ ብንሄድ በማንኛውም ጊዜ እንደምትፈልገኝ አስበህ በቁም ነገር ካስጠራኸኝ የማያስተውል ሰው ሆኜ ልታገኘኝ አትችልም መቼም።
ነገሩ ደህናውን ይመስላል። በእርግጥም የስንብት ቀብድ ነበር። ጎልድመንድ ጓደኛውን እያየ ቆሞ ቀረ። የተቆረጠ ፊት፣ ዓላማቸውን የሚመለከቱ አይኖች። ካሁን በኋላ ወንድማማች የሥራ ባልደረቦችና እኩያዎች እንዳልሆኑ መንገዳቸውም የተለየ እንደሆነ ገባው። ከፊቱ ያለው ሰው ህልመኛ አይደለም። እድል እስክትጠራው ድረስ የሚጠባበቅ አይደለም። ይልቁንም ሕይወቱን ለመስጠት ቃል የገባ መነኩሴ፣ ለተደነገጉ ሕግጋትና ተግባራት የተሰጠ አገልጋይ፣ የሃይማኖት የቤተ ክርስቲያንና የሕሊና ወታደር ነው። ጎልድመንድ አሁን የእሱ ስፍራ እዚህ እንዳልሆነ ገባው። ይህ ነገር ዛሬ ግልጽ ሆኖለታል። ቤት የለውም። የማያውቀው ዓለም እየጠበቀው ነው። በአንድ ወቅት እናቱም እንዲህ አይነት ዕጣ ደርሷት ነበር። እርግጠኛ ወደማይኮንበት አካባቢ ውስጥ ለመግባት ቤቷንና መኖሪያዋን፣ ህብረተሰብንና ስርዓትን፣ ተግባርንና ክብርን ጥላ ሄዳለች። ተግባርንና ክብርን ጥላ ሄዳለች። ግን ምናልባት በነገሩ ውስጥ ገና ድሮ ገብታ ገና ድሮ ጠፍታ ሊሆን ይችላል። ምንም ዓላማ አልነበራትም። እሱም እንዲሁ ዓላማ የለውም። ዓላማ የለኝም ማለት ለማንም የማያጋራው ልዩ መብቱ ነው። ኦ ግን ናርሲስ እንዴት ነው ጉዳዩን ገና ድሮ ሊገነዘበው የቻለው? እንዴትስ ትክክል ሊሆን ቻለ? ይህን ከተነጋገሩ ከጥቂት ጊዜ በኋላ ናርሲስ የተሰወረ መሰለ። ድንገት ሊያገኘው የማይችል አይነት ሰው እየሆነ መጣ። እሱ የሚያስተምራቸውን የትምህርት አይነቶች ሌላ መምህር ያስተምር ጀመር። በቤተ መጻሕፍት ውስጥ እሱ የሚያስተምርበት አትሮንስ አሁንም በቦታው ቢሆንም ብቻውን ቀርቷል። በእርግጥ ከናካቴው አልተሰወረም። አልፎ አልፎ በቀስቶቹ መሃል ባለው መተላለፊያ ላይ ሲሄድ ታይቷል። በአንደኛው ጸሎት ቤት ውስጥ ሲያጉተመትም ተሰምቷል። በደረቁ የድንጋይ ወለል ላይ ተንበርክኮ እየጸለየ ተለቅ ያለውን ልምምዱን እንደጀመረ ለልምምዱ ሌሊት ሌሊት 3 ጊዜ እንደሚነሳ ታውቋል። በእርግጥ በአሁኑ ሰዓት ወደ ሌላ ዓለም ተሸጋግሯል። ሁሌም ባይሆን አንዳንዴ ሊታይ ይችላል። ሆኖም ማንም በቅርቡ ሊያገኘው አልቻለም። ማንም ሊያናግረው አይችልም። ጎልድመንድ ናርሲስ እንደገና እንደሚታይና ወደ አትሮንሱ ተመልሶ እንደሚቆም ቢገባውም በፊት የነበረው ነገር ሁሉ እንደገና ሊሆን እንደማይችል ናርሲስ ካሁን በኋላ ጓደኛው እንደማይሆን አውቋል። ይህን ሲያስብ ይህን ገዳም ናርሲስ ብቻውን የሰራው መሰለው። የምንኩስና ሕይወትና የሕሊና አገልግሎት እንዲሁም ሰዋሰውና ሎጂክ መማር ለናርሲስ አስፈላጊና ተመራጭ መሆናቸው
ግልጽ እየሆነለት መጣ። ምሳሌዎቹ ፈትነውታል። እንደ ናርሲስ መሆን ፍጹም ምኞቱ ነው። በእርግጥ ሌላ የሚያከብረውና የሚወደው ሰው አለ። አቡኑ ዳንኤል ታላቅ ተምሳሌት ሊሆኑ የሚችሉ ሰው እንደሆኑ ያስባል። ነገር ግን ሌሎቹ መምህራኑና የክፍል ጓደኞቹ፣ የመመገቢያ አዳራሹ፣ ትምህርት ቤቱ፣ ልምምዶቹ፣ ቅዳሴው፣ በአጠቃላይ ደብሩ ካሁን በኋላ ያለ ናርሲስ ስሜት ሊሰጠው አልቻለም። ታዲያ እስካሁን እዚህ ምን ይሰራል? እንግዳ ተቀባይ ያልሆነውን ዓለም ቢፈራም በዝናብ ምክንያት ካገኘው ታዛ ወይንም ዛፍ ስር ለመጠለል እንደ ቆመ ተጠራጣሪ ተንከራታች እርሱም ከደብሩ ታዛ ስር ሆኖ የሚመጣውን እየጠበቀ ነው። በዚያ የጊዜ ስፋት ውስጥ የጎልድመንድ ሕይወት ጥርጣሬንና ስንብትን ከመጋበዝ የበለጠ ዋጋ አልነበራትም። ውድና ትርጉም አላቸው የሚላቸው የተለያዩ ቦታዎችን ጎብኝቷል። ነገር ግን ሊያያቸው የማይፈቅዳቸው ሰዎች በጣም ጥቂት መሆናቸው አስደነቀው። እርሱም ወንድም ናርሲስና አቡኑ ዳንኤል፣ ደጉና ውዱ አባንሴም፣ ምናልባት ደግሞ እንደ ጓደኛ የሚያየው ዘበኛውና ያ ደስተኛ ጎረቤቱ ባለ ወፍጮ ቤቱ ብቻ ናቸው። ለነገሩ እነዚህም ራሳቸው ካሁኑ እንደ ህልም ሆነዋል። ከሁሉም በላይ ግን ትልቁ በር ጋር ጸሎቱ ቤት ውስጥ ያለውን ከድንጋይ የተሰራውን ረጅሙን የማርያምን ሐውልትና እዚያው ትልቁ በር ጋር ያሉትን የሐዋርያትን ሐውልት መሰናበት ይከብዳል። በሚያምር ሁኔታ የተቀረጹትን የመዘምራን ወንበሮች፣ በደብሩ አጹድ ውስጥ ያለውን ምንጭና የሶስት እንስሳት ጭንቅላት ያለውን ምሰሶ፣ አንዴ በግቢው ውስጥ የሚገኘውን የሊደን ዛፍ፣ ሌላ ጊዜ ደግሞ ደረንኮሌውን የሚደግፍና ፊት ለፊታቸው የቆመ እየመሰለው ረዥም ሰዓት ያህል በአእምሮ ሳላቸው። አንድ ቀን የሁሉ ነገር በልቡ ውስጥ ትንሽ የስዕል ደብተር ሆኖ ይቀራል። አሁን በመካከላቸው እያለ እንኳን ደብዝዘው እየራቁና እውነታነታቸውን እያጡ በፊት ያልነበረው ያህል ወደ ቅዠትነት እየተለወጡ ነው። ብዙ ጊዜ ከአጠገባቸው እንዲለይ ከማይፈቅዱት ከአባንሴም ጋር እጽዋት ፍለጋ ሄዷል። በደብሩ ወፍጮ ቤት ውስጥ ሰዎች ሲሰሩ ተመልክቷል። የተጠበሰ ዓሣና የወይን ጠጅ ማዕድ በተጋበዘ ቁጥርም ግብዣውን በደስታ ተቀብሏል። ይህ ሁሉ ግን ካሁኑ ከፊል ትዝታ ሆኖ እንግዳ ነገር ሆኖበታል። ቀኑ ሲጨላልም ጓደኛው ናርሲስ በጸሎት ቤቱና ለንስሐ ከሚንበረከክባት ትንሽ ክፍል ውስጥ ሕያው ሆኖ እየተራመደ ቢሆንም ለሱ ግን ጥላ ሆኖበታል። ደብሩም አሁን አሁን እውነታው እየተሟጠጠ ገና ካሁኑ እየተበላሸ ኃላፊ ነገር የሆነ መሰለው። ለእሱ እውነታ ማለት በብዙ ስቃይ የሚደልቀው ልቡ፣ በትዝታ የሚነደው ናፍቆቱ፣ እንዲሁም የሕልሙ ደስታና ፍርሃት፣ ይሄ በውስጡ ያለው ሕይወት ብቻ ነው። ንብረቱነቱ የሱ ነው። ለእነሱም ራሱን አስረክቧል። ድንገት በክፍል ጓደኞቹ ቢከበብም እንኳን እያነበበም ይሁን እየተማረ በራሱ ውስጥ ሰጥሞና ሁሉንም ነገር ረስቶ በሚጨፈግግ ጣዕመ ዜማ ወደ ተሞሉ ጥልቅ ጉድጓዶችና በተረታዊ ስራዎች ወደ ተሞሉ ያሸበረቁ አዘቅቶች የሚወስዱትን በውስጡ የሚፈሱትን ወንዞችና ድምጾች ብቻ ያዳምጣል። የሚሰማቸው ድምጾች ሁሉ የእናቱን ድምፅ ይመስሉታል። ለሱ በሺዎች የሚቆጠሩ አይኖች ሁሉ የእናቱ አይኖች ናቸው።